ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን። አብርሃ ባዩ እባላለሁ። እችን ማሽን የሰራዋት በኤሌክትሪክና በውሃ ንፋስ መቀዝቀዚያ ናት። ሙቀት ቦታ ቅዝቃዜ የምትሰጥ ናት እና እኔ ትንሽ የአማርኛ ችግር ስላለብኝ ጓደኛዬ ሰይድ ሊያብራራላችሁ ከተሻለ መጠን ጠይቃለሁ።
እሺ፣ አመሰግናለሁ። ጓደኛዬ እንደነገራችሁ እቺ የእሱ የፈጠራ ውጤት ናት። በቀላል ወጪ በሞቃት አካባቢ ላይ ውሃና የአካባቢውን ንፋስ በመጠቀም ክፍሎችን፣ አዳራሾችን ወይም ደግሞ የተለያዩ ቦታዎች ላይ አየርን የማቀዝቀዝ ስራ ነው የሚሰራው። የሚጠቀመው material ውሃ ነው። እንደገና ደግሞ ውስጡ ካሉት እንትኖች ጋር በመጠቀም የአካባቢውን ሞቃት አየር ሰብስቦ ቀዝቃዛ አየር ያወጣል ማለት ነው። ስራው air cooler ነው። ከሌሎች air conditioner ኦች የሚለየው አንደኛ የምንጠቀመው ግብአት እዚሁ ያለ ነገር ነው። በተለይ ለ heat exchanger የምንጠቀምበት ነገር እዚሁ ሀገር ውስጥ ከሚመረቱ ነገሮች ነው የምንጠቀመው። ሁለተኛ እንደ ዋና agent ነት የምንጠቀመው ውሃ ነው። ሌላ አየር፣ ጋዝ ምናምን የምንጠቀመው ነገር የለም። ሙሉ ለሙሉ ፈጠራው የእሱ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
ውስጥ እንደ heat exchanger ነት የምትጠቀመው cellulose pad ነው።
አዎ።
እዚህ ሀገር ይገኛል ስትል አንዱ እሱ ነው ችግሩ አይደለ? እንደ heat exchanger ነት እና ትንሽ ፓምፕ አላት መሰለኝ አይደለ?
አዎ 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 አዎ
ውስጥ ትንሽ ፓምፕ አለ ውሃውን ይዞ፣ ከዛ ትንሽዬ fan አለ ደግሞ መሰለኝ አይደለ?
አዎ፣ good።
Fan፣ pump፣ ከዛ በኋላ ደግሞ cellulose pad ይኖራል ብዬ ገምታለሁ።
አዎ፣
Cellulose pad ኡ import ነው የምታደርጉት ወይስ ከዚህ ነው የምትሰሩት ወይስ ማን ነው የሚሰራው የሚለው ነው ጥያቄ።
በጣም ጥሩ ጥያቄ ነው። ይህ pad የሚሰራው አገር ውስጥ ከሚገኝ የሳር ውጤቶች አይነት ነገሮች ናቸው እና ረጅም ሰዓት ለምሳሌ ከእንጨት ፍቅፋቂ ልትሰራው ትችላለህ።
እሺ፣
ዋናው ውስጡ porous ሆኖ በውስጡ ውሃውን ይዞ ለተወሰነ ሰዓት መቆየት ነው ያለበት። ከዛ የተወሰነ ዓመታት ካገለገለ በኋላ ያ pad ኡ ውስጡ ይቀየራል፣ serviced ይሆናል ማለት ነው። እና የምንጠቀመው ምናልባት covering ኡ ነው ከውጭ ልናመጣው የምንችለው እንጂ box ኡ sheet metal ስለሆነ ውስጡ የሚሞላው ነገር ግን በቀላሉ የሚገኝ ነገር ነው።
Pump ም fan ም ከውጭ ነው የምታመጡት አይደለ?
Of course።
ማየት ይቻላል?
አዎ።
እሺ፣ አየዋለሁ።
ምን ያህል ቤት ወይም ምን ያህል volume በምን ያህል ጊዜ ውስጥ ያቀዘቅዛል? Temperature ኡ ወደ ምን ያህል ደረጃ ነው የሚያወርደው? ሁለተኛ ለምን ያህል ቤት volume፣ ምክንያቱም ያው በ cubic meter ነው አይደል እንትን የምንለው፣ በምን ያህል ጊዜ ያቀዘቅዛል?
እውነት ነው።
ዋጋው ለምሳሌ ይሄ ምን ያክል ይሆናል? እንደዚሁም ደግሞ ይሄ body ው material ኡ በሌላ ምናልባት cheaper በሚሆን በ fiber glass ሊተካ አይችልም ወይ እንደዚህ በ sheet metal ከሚሆን?
መጀመሪያ
እና ምን ያህል ውሃ ይጨርሳል?
Efficiency ውን ነው የጠየቅከኝና ይሄ efficiency ምን አይነት ነው? እኛ volume ን በጨመርና በቀነስን ቁጥር አብሮ የሚሄድ ነገር ነው። ለምሳሌ በዚች volume ብንነሳ ይሄ ለ60 ሜትር cube በቂ ነው። በ2 ሰዓት ውስጥ የአንድን ክፍል temperature ለ60 ሜትር cube ይቺ volume ትበቃለች ከ5 ሊትር ውሃ ጋር።
ይቅርታ፣ አንድ አንድ ነገር፣ ይሄ የሚፈጀው የኤሌክትሪክና የውሃው በ3 ሰዓት ላይ ሁለት ምን ነው የሚባለው የኤሌክትሪክ 2 ኪሎዋት እና
2 ኪሎዋት። ስለ ኤሌክትሪክ ፍጆታው ነው።
2 ኪሎዋት።
እንደ ሙቀቱ ደግሞ ውሃውን እንደ ሙቀት የአየር ሙቀት ደጅ ላይ ያለ ከ5 እስከ 7 ሊትር ሙቀቱ high ሲሆን ንፋሱ ሲሰንጥቅ ይሄን የረጠበ እንትና ሳሩ ሲረጥ ትኩስ ንፋስ ሲገባ ያድርቋል ውሃው። ስለዚህ ፍጆቱ በ3 ሰዓት ውስጥ ላይ ከ5 ሊትር እስከ 7 ሊትር ሊሆን ይችላል በ3 ሰዓት ማለት ነው። ለምሳሌ ውጭ ላይ ሴንቲግሬድ ወይ እንትና ሲሆን 35 ሲሆን ብዙ ውሃ ሊወስድ ይችላል እስከ 7 ሊትር በ3 ሰዓት። ሰዓቱ በኤሌክትሪክ የሚወስደው ግን ሁለት እንትና ነው። ምን ነው መስሙ የኤሌክትሪክ
2 ኪሎዋት።
ኪሎዋት።
ኪሎዋት። አዎ።
ስንት ይሸጣል ይሄ መሽን አሁን?
ይሸጣል።
ዋጋው
ያወጣንለት እስካሁን ባለበት ሁኔታው 20,000 ከምናምን ነው።
27,000 ብር አካባቢ ነው።
አዎ፣ ከነ ትርፉ ማለት ነው።
Size ኡን ከዚህ በታች መቀነስ አይቻልም?
ይቻላል።
ግን ሲቀንስ efficiency ው አብሮ ይቀንሳል።
አብሮ ይቀንሳል። መጨመርም ይቻላል። አንድ ክፍል መስራትም ይቻላል። በዚህ ማለት
ይሄ 3000 unit ነው የሚባለው። 3000 unit እስከ 50,000 unit የሚሰራ ይችላል። እንደ ስፋቱ ማሽኑ Central ተደርጎ እስከ ሁለተኛ ፎቅ ምን ነው የሚባል
እንደ ቤቱ እንደምት
Duct
በ duct
Ductor ይደረጋል፣ ይዘረጋል። በየክፍሉ ይወጥ ይሰጣል። ከሁለተኛ ፎቅ ሆኖ አራተኛ ፎቅ ወይ አምስተኛ ፎቅ ሲሆን በላይ ነው የሚሆነው። Central ኡ በላይ ነው የሚደረግ። እሱ ወደ ታች ይወርዳል ንፋሱ ማለት ነው። በየክፍሉ እነዚህ መስኮቶች አሉ። አነስ ያለ የዚህ ግማሽ ይደረጋል በየክፍሉ። የፈለገው ሰው ይከፍተዋል፣ ያልፈለገ ደግሞ ይዘጋዋል ማለት ነው። እንደ ይጠቀሙበት ማለት ነው።
Temperature ኡ ስንት ይደርሳል ሲቀንስ?
ሲቀንስ እስከ 19 ዲግሪ ሴንቲግሬድ መውረድ ይችላል። ከ room temperature ብዙ አይወርድም ማለት አሁን አዎ፣ ሞቃት አካባቢ ላይ አሁን 30 30 ምናምን 32 ዲግሪ ሴንቲግሬድ ሊደርስ ይችላል።
Room temperature ማለት እንደየአካባቢው ስለሚለይ።
ይሄንን ስንጠቀም ግን እስከ
18
18 19 ዲግሪ ሴንቲግሬድ ድረስ።
ጋሽ አብርሃና ሰኢድ እንኳን ደህና መጣችሁልን። እዚህ ነጋድራስ ላይ ከማወዳደር በተጨማሪ አንዳንድ ጊዜ የመጡ ተወዳዳሪዎች አንዱ የሚያመርተው ምርት ወይም የሚሰጠው አገልግሎት ለሌላው እንደ ግብአት ይሆናል። አሁን እናንተም እዚህ ስታቀርቡ በተለይ post harvest loss ቶሎ የሚበላሹ አሉ አይደል? የአትክልት ፍራፍሬ ምናምን ለነዛ cold room ወይ ደግሞ ይሄ ምንድነው የሚባሉት ማቀዝቀዣ ክፍሎች ለነሱ አይነተኛ መሳሪያ እንደሆነ ማቀዝቀዣ እንደሆነ ገልጻችኋል። እኛ ተወዳዳሪዎች አሉን ባለፈው የተወዳደሩ እንደዚሁ ማቀዝቀዣ room ኦች የሚሰሩ ምናምን እና ከነሱ ጋር ተቀናጅታችሁም ለምሳሌ ገበያ መፍጠርም ትችላላችሁ እዚሁ ማለት ነው። ከዚህ በፊትም እንደዚሁ ጋሽ ኪዳኔ ታስታውሳቸዋል። ጋሽ ኪዳኔ ለአንድ የአጥንት ሕክምና specialist ነበርና እሱ የሚፈልገውን ነገር አምርቶ ይሰጣልና እንደዚህ አይነት ቅርርቦች መፍጠራችን በጣም ደስ ይለናል። እዚህ ፕሮግራማችን ላይ አንድ እንትን ላይ ያስቀመጣችሁት ምንድነው import የሚደረግ material የምንጠቀመው አለ የሚል ነገር አለ። ምንድን ነው እሱ? በአስፈለገ ጊዜ የሚገኝ ነው እና እንደፈለጋችሁ እንድታመርቱ አይከለክላችሁም?
የሚከለክል አይደለም። ለምሳሌ የ fan ሞተሩ፣ የውሃ ፓምፑ፣ እነዚህ ነገሮች አገር ውስጥ የሚገኙ ናቸው። Covering ኡን ራሱ አሁን ሀሳብም ነበረ፣ እሱ ጥሩ ሀሳብ ሰጥቶናል። ከ fiber glass ለምን አትሰሩትም? አዋጭ ሆኖ ከተገኘ መቀነስ የሚቻልበትን ነገር ሁሉ መቀነስ ይቻላል። Casing ኡን waterproof እስከሆነ ድረስ የማይዝግ galvanized በሆነ sheet metal ጀመር ነው። ነገር ግን አሁን fiber glass ቴክኖሎጂ ጥሩ ሆኖ ከመጣ fiber glass እንጠቀማለን። በፕላስቲክም mold አድርጎ ማምረት ቢፈለግ ይህንን ፕላስቲክ casing ኡን ፕላስቲክ ማድረግ ይቻላል።
ይሄ ምርት ብዙ ቦታዎች ላይ እንደተተከሉ እንትናችሁ ያሳያል። ረጅም ጊዜ የቆየው የትኛው ነው? እሱን እስኪ ንገሩ።
እስቲ አብርሃ ረጅም ጊዜ የቆየ ለምሳሌ ከባህር ዳር፣ ከሰመራ
ምን ያህል ቆያ?
ከተጠቀምን ከናዝሬት ረጅም ጊዜ የሰራ የት ነው?
እስኪ የተጠቀሙ አንድ ሁለት ሶስት ንገሩን እስኪ እንደ ምሳሌ የእናንተን ምርቶች የተጠቀሙ አንድ ሶስቱን ለረጅም ጊዜ የቆየው የትኛው ነው የሚለውን።
ረጅም ጊዜ ያገለገለ የት ነው?
ሁመራ።
ሁመራ።
ሁመራ ከ50 በላይ ነው ሽጫለሁ። በፊት ሽግር ማለት ነው። እና ሰመራ፣ ናዝሬት፣ ባህር ዳር፣ ሃይበር ሲነማ ገጥመ ሽፍን ነው፣ በቀን ነው የሚሰራው። ትንሽ እንትን ነው፣ አራት ነው ምናምን ገጠምኩለት። ባህር ዳር ደግሞ ጂም ቦታ አለ፣ እንደዛ የስፖርት ገጠምኩላቸው።
እሺ፣ እናመሰግናለን።
እሱ ደግሞ
ረጅም ጊዜ ያገለገለ የት ነው?
ረጅም ጊዜ ያገለገለ ሁመራ ናቸው ማቃቸው።
በጣም የሚደነቅ ነው።
ሊነሳ ይችላል አይደል?
አዎ ሞክር ይሻላል።
ውሃ ግን የለውም። ውሃ ትናንትና ረጥበን ነው ሳሩ አደረግንበት። ውሃ ያስፈልጓል። Circulation ቦምብ ሊያርግ circulation ውሃው በዚህ ዙሪያ ነው የሚመጣው ውሃው ንፋሱ ሰንጥቆ ነው የሚወጣው።
ችግር የለውም።
ስለዚህ ቀዝቃዛ ሊሰጥ ይችላል። አሁን ራሱ ችግር
እኔም ማየት ፈልጋለሁ። ራሱ ሲበራ ነው የሚሄደው።
ይሄ መሳሪያ ነው።
Suction ነው ያለው።
እዚህ ደግሞ ውሃ በዚህ ነው የሚገባው። ይቅርታ፣ እዚህ ላይ አለች level water አለች።
እዚህ ውስጥ ለማን
ልክ እንደ ሽንት ቤት ይቅርታ ጋር እሷ ትዘጋለች። ሲሞላ ታንከሩ ሲሞላ ትዘጋዋለች። እስከሚቀንስ ራሷ
Strength ያለው ጭድ ነው።
የምን ጭድ ነው?
ከእንጨት ላይ
ጥሩ ነው፣ አይረብሽም።
የለውም የለውም። ይሄ ድምፅ ራሱ የለውም፣ አይሰማም።
Silent ማድረግ ደግሞ ከተቻለ በጣም
አለ።
አረብ ሀገራት ምናምን የተለመደ ነው አይደለም? አረብ ሀገራት።
Air cooler የ desert ነው የሚባለው።
ይሄ እኮ በጣም ትልቅ
ስፖንጅ ውስጥ አለ። Heat exchanger ውስጥ ውሃ አለ።
Establish
ትላንትና ስንሞክረው አለ።
ቢዝነሱ
እሱ ነው አሁን ይሄን ቅዝቃዜ የምታገኘው በሱ ነው።
ጥሩ ለመስራት እንትን ለዚህ ብቻ ለዚህ ማሽን ምን ነው የሚፈጀው ማለት ነው?
ምን ያህል ያስፈልገዋል?
ብዙ ብር አይደለም።
ስንት ብር ያስፈልጋል?
ቢያንስ ከ5 እስከ 6 ሚሊዮን ሙሉ ድርጅት ነው።
ካገኙ በቃ ሙሉ ድርጅት።
ሙሉ ድርጅት እስከ 20 ሰው ነው የሚያሰራ። 20 ሰው።
ልጅ ያለው በደንብ ቤተሰብ አለው ይሄ
አለኝ።
Heat exchanger ኦቹ ናቸው ራሱ።
ትልቅ ሞተር ነው የሚደረግ።
ገባኝ ገባኝ።
በጣም ቆንጆ።
Central አድርገው
ቅድም ሳር ምናምን ያላችሁት ይሄ ነው እ?
ጥሩ ነው ጥሩ ነው።
ይሄ ምንድን ነው? ይሄ ከላይ ያለው?
የሳር አይነት
አዲስ አበባ ይሄ የራሱ ቆይቷል፣ ከተሰራ ቆይቷል። እነ ትንሽ የፋይናንስ ችግር ነው።
ምን ያህል ጊዜ ነው የሚቆየው? ይሄ ለምሳሌ ለምን ያህል?
አይ እንዴት መሰሎት ይሄ ቀስ
ከዛ ይቀየራል፣ ወጥቶ ሌላ ይቀየራል።
ብዙ ችግር አለ።
ገለባ ስለሆነ It's not costly።
እዚህ የደረሰኝ እግዚአብሔር
እንደተጠፍጥፎ ማስገባት ነው።
የፋይናንስ የእግዚአብሔር ያውቃል።
ውሃው ቤት ነው circulate የሚያደርገው።
እስኪ እናሱ ራሱን እና እንሰራለን አብረን፣ ችግር የለም። የሚሰሩልን ምናልባት ይወደዳል ዋጋ ግን ምን ነው
አቀዘቀዘን እኮ ጠቅላላ።
እግዚአብሔር ይስጥልኝ።
ስማ፣ ፀጉሮቼን ነው።
ጋሽ አብርሃ።
አቤት።
በጣም ጥሩ ነገር ነው የሰሩት።
እግዚአብሔር ይስጥልኝ።
በእኔ በኩል ደግሞ መጀመሪያ ከነበረኝ መረዳት መጥቼ ምርቱን ካየው በኋላ እና በጣም ቆንጆ ነው የተሰራው ነገር። ቅዝቃዜው በጣም የሚገርም ነው። አሁን ደግሞ የአየር ንብረት ለውጥ በጣም ትልቁ ስጋት ስለሆነ ኢትዮጵያ ውስጥ ያሉ ቤቶች በዚህ አይነት መልኩ እየተሰሩ ናቸው ያሉት እና ጥሩ ነገር ነው የሰሩት። 98 ሰጥቼዎታለሁ።
ጋሽ አብርሃ።
ይቅርታ አንዴ ቀይሬዋለሁ። 99
ከስንት ወደ ስንት? ከ98 ወደ 99።
Plus one.
100 ለምን
አይታመንም። አንዳንድ ሰው በአንድ ነጥብ።
100 ለምን አታረግም? 100 ለምን አታረግም?
አይ እኔ 100 ጌቱ ይቆጣኛል።
ልክ ነው። ሁሌ ለ improvement ክፍት መተው ያስፈልጋል።
በቂ ነው።
ይሄንን ብዙ ሸጠዋል አይደለም? ሸጠዋል።
ይሄ አልሸጠውማ።
አይደለም፣ ብዙ ሸጠዋል። የዚህ አይነት ከዚህ ውድድር ምን ይጠብቃሉ?
ብዙ ሸጥቻለሁ። ኢትዮጵያ የመጣሁበት እኔ ሱዳን ነው የተወለድኩት። ኢትዮጵያዊ ነኝ። አገሬ ብዬ ስመጣ ያለኝ ሙያ ላስረክብ ነው የመጣሁት። አገሬን ልጥቀም፣ እኔ ልጠቀም ነው የመጣሁት። ህዝቤን ልጥቀም ብዬ ነው። ሰው ደግሞ ራሱን ካልጠቀመ ቤተሰቡ መርዳት አይችልም፣ ህዝቡ መርዳት አይችልም። መጀመሪያ እኔን መጠቀም ያለብኝ፣ ከሱ በኋላ ህዝቤን መጥቀም አለብኝ። 5000 ካሬ ተቀብዬ ነበር ባህር ዳር። ቢሆን ይሁን ምክንያት አልተሳካም ስራው፣ አቆምኩት። ኢትዮጵያን ቲቪ ከ12 ጊዜ ወጥቻለሁ። እኔ የሰራሁት ማሽኖች አሉ document በ95 የተሰሩ። አሁን ያለኝ በይሄን እድሜ የሀብት ወይ ሀርፋን ብር አይደለም፣ ያለኝ ሙያ ላስረክብ ነው የምለው። ይሄን ነው ለሀገሬ ለህዝቤ ይጠቀሙብኝ። ከድርጅቱ ደግሞ ሚረዳኝ ከሆነ ደስ ይለኛል። እናንተ ለህዝብና ለሀገር ነው የምትገልግሉ ናቸው አይደለም። ጥቅም ካለው እንስራ፣ ምንም ችግር የለብኝም። ይሄን ነው።
ቆንጆ ነው፣ አሪፍ ነው። የ cold storage ማጓጓዣዎች መኪናዎች ላይ ራሱ ሊገጠም ይችላል። አዳራሾች ውስጥ በጣም ብዙ ሰው የሚበዛበት አካባቢ central cooling station ሆኖ በ duct ኦች አማካኝነት እንደዚሁ ተዘዋውሮ ሊሰራ የሚችል ነው። በዚህ እድሜው ደግሞ ይህንን ስራ ሰርተው የነበሩትን ልምድ እዚህ ላይ ነው ሲሰሩ የቆዩት ከዚህ በፊት ሱዳን ወይም ሌላ ሀገር?
መጀመሪያ ቶርኒቶሬ ነው የምሰራው። ቶርኒዮ ማለት ነው።
ቶርኖ፣ አዎ።
Metal workshop የጣሊያኖች ነው የተማርኩት። በጊዜ ስደት ኢትዮጵያውያንና ኤርትራውያን ሱዳን ሲመጡ መንግስት ሱዳን መደበኝ ስልጠና ልሰጥ እንትና የቶርኖ ቤት የቶርኖ እንትና technical school ተግባራዊ እንትና አገልግላለሁ። ኤርትራውያንና ኢትዮጵያውያን ጊዜ ስደት ማለት ነው። ጊዜ መንግስቱ ወደ ሶሪያ አገልግሎት ለስልጠና ሂጄ ነበር።
Thank you.
ስልጠና ለ2 ዓመት ከሱ ስዑዲያ ሂጄ ጆርዳን፣ ሊባኖን፣ ኢራቅ፣ ኩዌት ዞሬያለሁ እነዚህ ሀገሮች።
አሪፍ፣ በጣም ጥሩ ነው። ያው ልምዶትን የዚህ አይነት መሽኖች በተለይ በመካከለኛው ምስራቅ የተለያዩ ሀገራት እንደ እስራኤል፣ ሌሎችም የአረብ ሀገራት ጥቅም ላይ የሚውሉ ናቸው። ያንን ልምድ ይዘው እዚህ መምጣቶት በጣም አሪፍ ነው። በቀጣዩ ዙር ሰነዶትን በደንብ አድርገው ሰርተው እንዲመጡ expect አድርጋለሁ። እኔም የምሰጦት ነጥብ ለአሁኑ 90 ነው።
በቃ ጌቱ 90 ከሰጠ 200 እንደሰጠ ነው የሚቆጠረው።
እግዚአብሔር ይስጥልኝ። Thank you.
እኔ ብዙ ልምድ እወዳለሁ። ልምድ ያው ለልጆች ሲተላለፍ፣ ልምድ ደግሞ ልክ እንደዚሁ ቢዝነስ ሲሆን፣ ልምድ ለሀገር ኢኮኖሚ ሲጠቅም፣ ልምድ ራስን ሲጠቅም የመሳሰሉት ነገሮች ብዙ እንትን አለውና እርስዎ በየሀገሩ የነበሩትን ልምድ እዚህ ጋር ይዘው መጥተው ይሄ ነገር ለተለያዩ ውሃ ማቀዝቀዣ፣ መጠጦች ማቀዝቀዣ፣ ፍራፍሬ ማቀዝቀዣ፣ እቤት ማቀዝቀዣ የመሳሰሉትን ነገሮች ይጠቅማል። ጊዜያዊም ቢሆን ሊያቀዘቅዝ ይችላል። ስለዚህ እርስዎ ያልፋሉ ብዬ ነው እኔ እንትን ማድረገውና ከ100 የምሰጠዎት 100 ነው። እነሱ አይደፍሩም 100 መስጠት፣ ግን እኔ 100 ነው የምሰጠዎት።
እሺ፣ እግዚአብሔር ይስጥልኝ። Thank you.
ባልደረቦቼ ካሉት የምጨምረው የለም። የኔ ነጥብ 90 ነው።
እግዚአብሔር ይስጥልኝ።
እናመሰግናለን።
ይህንን ዙር በአንደኝነት አልፈው ወይም በአንደኝነት አልፎ ወደ ቀጣዩ ሁለተኛ ዙር ያለፈው ተወዳዳሪያችን 94.75 ያህል ውጤት አምጥቷል። ጋሽ አብርሃ ባዩ ናቸው። Air cooler ማምረት። ጋሽ አብርሃ እንኳን ደስ አሎት። ከሰይድ ጋር ማለት ነው። 94.75 ያህል ውጤት አምጥተዋል።